ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰዎች፣ እንዴት ናችሁ? አለን አልሐምዱሊላህ ረብል ዓለሚን። ዛሬ የማሳያችሁ ሶስት app ኦችን ነው YouTube ላይ ቪዲዮ ለመጫን የሚያስፈልጉን። ቪዲዮችንን edit አድርገን፣ thumbnail አድርገን፣ የምንፈልገውን image አድርገን YouTube ላይ ለመለጠፍ የሚያስፈልጉን ወሳኝ ነገሮች ለዩቲዩብ ማለት ነው። እሺ፣ እዚህ screen ላይ እንደምታዩቸው እንደዚህ Pixel AB፣ PixelLab እና KineMaster፣ እነዚህ በጣም አስፈላጊዎች ናቸው። የምንሰራውን ቪዲዮ ለመለጠፍ እና የእያንዳንዳቸውን አገልግሎት አጠር አጠር ያለች ነገር አሳያችኋለሁ። እሺ፣ የመጀመሪያው ይህንን Pixab የሚለውን እናያለን። የእሱ አገልግሎት ምንድን ነው? የምንፈልገውን image copyright እንዳይዘን የምንፈልገው፣ ለምሳሌ የምንሰራው ቪዲዮ ስለ ምሳሌ ዳዕዋ ሆኖ ቁርአን ላይ thumbnail ኡን የቁርአን ምልክት ብናደርግ copyright የሆነ image ለማግኘት፣ ሌሎችም ስለ ስልክ ሊሆን ይችላል። ብቻ ስለምንሰራው ሀሳብ image ማድረግ፣ ከላይ thumbnail ኡ ላይ image ጽሁፍና image ስንጠቀም image ኡ copyright የሌለው image ለማውረድ ከዚህ ማውረድ እንችላለን። እስኪ እንክፈተው። ይኸው እንደዚህ ነው የሚሆነው። ይኸው እንደዚህ image ኦች ይመጣሉ። አሁን የፈለግነውን መስጅድ ብንፈልግ mosque ብለን ብንጽፍ ይመጣል። የተለያየ image ማለት ይህንን ጻፍኩ እንጂ እኔ ለምሳሌ ያህል ሌላም መጻፍ እንችላለን። Copyright የማይይዘን ማለት ነው። ለምሳሌ ሌላ ከዚህ ውጭ እስኪ flower ብዬ ጻፍ። Okay፣ ይኸው search፣ የተለያዩ አበባዎችን አመጣልኝ ማለት ነው። የፈለግነውን ለማድረግ ከነዚህ download እናደርጋለን። Download ለማድረግ እስኪ አሁን ከነዚህ ይችን አበባ ፈለግኩ እንበል። ከዛ free download ይላል። Okay, download እዚህ ጋር ይህንን click ማድረግ አለብን። በዚህ አይነት መጠይቅ ይመጣል። ለምሳሌ mountain or hill ይላል። Okay፣ እመርጣለሁ ይሄን። ከዛ verify mountain or hill። እሺ፣ እንደዚህ ይሆናል። ከዛ download እናደርገዋለን ማለት ነው። Success አለ። አሁን download ኡን ጨረስን። የምንፈልገውን image ከጨረስን እንወጣለን። ከዛ PixelLab እንሄዳለን። እዚህ ላይ ደግሞ edit የምናደርግበት ቦታ ነው ማለት ነው። Edit የምናደርግበት ነው። እንደዚህ ነው የሚሆነው ባዶ። ከዛ እዚች ከሶስት ነጠብጣቧን እንነካለን። እንደዚህ ባግድም ላድርገው። እሺ፣ እንደዚህ ባግድም አድርጌዋለሁኝ። እሺ፣ አሁን የምናደርገው ምንድን ነው? PixelLab ላይ ጽሁፍ ጽፈን ለ thumbnail የሚሆን ነገር ነው የምንፈልገው። ይችን ሶስት ነጠብጣብ እንነካለን። መጀመሪያ size ኡ የ thumbnail size እንዲሆን ማለት ነው። ይኸው እዚህ ጋር image size የሚለውን እንነካና ምን እናደርጋለን? ይችን ጠቅ አድርገን thumbnail የምትለዋን፣ YouTube thumbnail የምትለዋን እንመርጣለን። Okay፣ አሁን ይህ size የ thumbnail YouTube size ላይ፣ YouTube ላይ የምንጠቀመውን የ thumbnail size ያዘልን ማለት ነው። እንደዚህ ከሆነ የምንጽፈውን እዚህ ላይ እንጽፋለን። ለምሳሌ የምናስተምረው ነገር አሁን እኔ የአሁኑ እንደ ምሳሌ ብናይ ጽሁፍ መጀመሪያ የፈለግኩትን ጽሁፍ እጽፋለሁ። ቀድመን ጽሁፍ መጻፍ ወይ ቀድመን ኢሜጁ ማስገባት እንችላለን። ለምሳሌ እኔ አሁን እያስተማርኩ ያለሁት የቪዲዮ edit ማድረጊያ ነው እንበል። የቪዲዮ ማሳመሪያ በቃ እንደዚህ የጻፍኩ ይህ ምሳሌ ነው እንግዲህ ስለምሰሩት ነገር ነው መጽሁፍ። Okay ያልኩኝ፣ okay፣ ጽሁፍ መጣልኝ። በዚህ መንገድ ከሆነ በኋላ ይህንን አሁን ማተለቅ ከፈለኩ የተለያየ color ማስያዝ እንግዲህ እኔ እንደምፈልገው ማድረግ፣ አሁን size ኡን ከፍ ማድረግ ከፈለኩ እንደዚህ አደርጋለሁኝ። ማስቀመጥ ወደ ላይ ማስቀመጥ ከፈለኩ እንደዚህ አደርጋለሁ። Okay፣ ከዛ ቀጥዬ ቅድም download ያደረኩትን image አመጣለሁ። እችን የመደመር ምልክቷን ነካና From gallery የሚለውን ነካለሁ። ይኸው download ያደረኳት image እዚህ ጋር አለች። Okay እላለሁ። ከዚህ ጋር እንዴት አስተካክላለሁ። ከዛ okay እላለሁ። ይኸው እዚህ መጣ። ቻት ማስተካከል ነው የሚጠበቅብኝ። ጠበብ ማድረግ ከፈለኩ ጽሁፉ እንዳይሸፍነው ማለት ነው። ይኸው እንደፈለግን size ኡ እንደፈለግን ማድረግ እንችላለን። በዚህ መንገድ ካደረግን በኋላ save እንለዋለን። ለምሳሌ ነው ይሄ፣ እናንተ በምትፈልጉት ለምሳሌ የሚሆን ይሄ save የምናደርገው እዚህ ጋር ነካ እናደርግና save as image ይላል። Okay፣ አሁን okay save gallery፣ አሁን save ሆነ። አሁን ከዚህ ቀጥሎ ደግሞ ይሄ ጨረስን፣ ሁለቱን ጨረስን ማለት ነው። አሁን እዚህ ጋር የሁለቱን ሚና ጨርሰናል። አሁን የ KineMaster ነው የምንፈልገው። አሁን ደግሞ KineMaster ምንድን ነው የሚጠቅመው የሚለውን KineMaster ደግሞ እንገባና የሰራነውን ቪዲዮ edit እናደርጋለን። እንደምታውቁት ይኸው create new የሚለውን እነካለን። 16:9 ratio እንመርጣለን። ከዛ next ነው የምንለው። እንደዚህ ይከፍታል። ከዛ ቪዲዮዎችንን እናመጣለን። ወይም background ከፈለግን background እንመርጣለን። ያው እንደምታውቁት እንደ ፍላጎታችሁ background የፈለግነውን እንመርጣለን። ይኸው አሁን ይህን መረጥኩን ምሳሌ ነው። ከዛ ቀጥለን ደግሞ አሁንም layer ውስጥ ገብተን ቪዲዮችንን እናመጣለን። ለምሳሌ ቪዲዮ እዚህ video asset ከሚለው ልምረጥና ላሳያችሁ። አሁን ይህንን እንምረጥ። ይህን duplicate ይበቃኛል። መጨመር ከፈለኩ ሁለት ጊዜ መሄድ እችላለሁ። እሺ፣ አሁን ይሄ ነው። ይህን full screen ለማድረግ እዚች ጋር full screen ለማድረግ እዚች ጋር እንነካና full screen እናደርገዋለን ማለት ነው። እንደዚህ ይሆናል። ይኸው ቪዲዮ ይሄን ይመስላል። ይሄ ነው። እዚህ ጋር የምንፈልገውን ነገር መጨመር እንችላለን። ለምሳሌ ጽሁፍ፣ የዩቱባችንን ስም መጨመር ከፈለግን እንችላለን። እዚህ ጋር ጠቅ እናደርግና text የሚለውን ከዛ ቀዶ ሰፊ፣ ለምሳሌ እኔ ቀዶ ሰፊ በእንግሊዝኛ መጻፍኩ በሁለቱም ስለሆነ ቀዶ ሰፊ ቲዩብ ጻፍኩ። ቪዲዮውን በፈለግነው size እንደዛ አነስ ማድረግ፣ color ኡን መቀየር ከፈለግን እዚህ ጋር መተን እንቀይራለን። ይኸው background ማድረግ ከፈለግን እንደዚሁ እዚህ ጋር background እናደርግበታለን። የፈለግነውን color ማድረግ እንችላለን። ቀይ ከፈለግን ከዛ ይሄንን ማስረዘም አለብን እኩል እንዲሆን ማለት ነው። እንደዛ አድርገን edit ማድረግ እንችላለን። ከዛ በኋላ save ነው፣ save እናደርጋለን። እሺ፣ እንደሚጠቅማችሁ ተስፋ አደርጋለሁኝ። መልካሙን ሁሉ ተመኘሁ።